በአንደኛ ሳምንት የእንግሊዝ ፕሪምየር ሊግ የተለያዩ ጨዋታዎች ተካሂደዋል። በመጀመሪያ ሳምንት ከተደረጉ ጨዋታዎች መካከል በኦልትራፎርድ ማንቸስተር ዩናይትድ ከአርሰናል ጋር የሊጉ ተጠባቂ ጨዋታ አድርገው 13ኛው ደቂቃ ላይ ጣሊያናዊው international ሪካርዶ ካላፊዮሪ ባስቆጠራት ብቸኛ ጎል መድፈኞቹ አርሰናሎች ማንቸስተር ዩናይትድን 1-0 በሆነ ውጤት በማሸነፍ ወደ ለንደን ተመልሰዋል። በ90 ደቂቃ እንቅስቃሴ ማንቸስተር ዩናይትዶች የተሻሉ ነበሩ። ከጨዋታው በኋላ የአርሰናሉ አሰልጣኝ ሚኬል አርቴታ ሀሳባቸውን አጋርተዋል። ትልቅ ውጤት ነው ያስመዘገብነው። እኔ በበኩሌ በጣም ኮርቻለሁ። ዛሬ የተለየ ነገር አሳይተናል። ለእያንዳንዱ ነገር ተዘጋጅተን ነበር። ጥሩ ባልነበርንበት ሁኔታ ጨዋታን ማሸነፍ እንደምንችል አሳይተናል ብለዋል። ብዙ ነገሮችን ማሻሻል አለብን። ቪክቶር ዮኬሬስ በተለይ በመጀመሪያው አጋማሽ ጥሩ ነገሮችን አድርጓል። ካላፊዮሪ ጨዋታን የመቀየር አቅም አለው። የማይገመት ተጫዋች ነው። በተለያዩ ቦታዎች መጫወት ይችላል። በእሱ በጣም ደስተኛ ነኝ። የመጀመሪያ ጨዋታችንን አሸንፈናል። ጥሩ ነገር ነው። ኖርጋርድ የሕክምና ቡድኑን ለማነጋገር ቀጠሮ ነበረው። ዛሬ መጫወት አልቻለም በማለት ሚኬል አርቴታ ሀሳባቸውን አጋርተዋል። ጎል አስቆጥረናል፣ ጥሩ ነበርን። በኦልትራፎርድ ጨዋታን ማሸነፍ ትልቅ ጅምር ነው ሲሉ ሚኬል አርቴታ አስተያየታቸውን ሰጥተዋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በበኩላቸው ቡድኔ ባሳየው እንቅስቃሴ ደስተኛ ነኝ። የትኛውንም ቡድን ማሸነፍ የሚችል ስብስብ አለን። በጨዋታው እኛ የተሻልን ነበርን፣ ግን ተሸንፈናል። በሶስቱም ግብ ጠባቂዎች ደስተኛ ነኝ። ሆይሉንድን በተመለከተ ሲናገሩ ምን እንደሚፈጠር እናያለን ሲሉ ገልጸዋል። በተጫወትንበት መንገድ መቀጠል አለብን ሲሉም አሞሪም ሀሳባቸውን አጋርተዋል። ሪካርዶ ካላፊዮሪ አሁንን መሻሻል አለብን። በቆመ ኳስ ላይ ሰርተናል። ለዋንጫ ለመፎካከር ከፈለግን በሁሉም የመጫወቻ ቦታዎች ጥሩ መሆን አለብን ብሏል። ብሩኖ ፈርናንዴሽ እኛ ብዙ የጎል ዕድሎችን ፈጥረናል። በቀጣይ ተሻሽለን እንቀርባለን። ከጎል መቆጠር በኋላ አርሰናሎች ተቸግረው ነበር ሲል ፈርናንዴስ ሀሳቡን አጋርቷል። በስታምፎርድ ብሪጅ ቼልሲና ክሪስታል ፓላስ ተገናኝተው 0-0 ተለያይተዋል። ቼልሲዎች በኳስ ቁጥጥር የተሻሉ ቢሆኑም የጎል ዕድሎችን ለመፍጠር ግን ሲቸገሩ ነበር። የኦሊቨር ግላስነር የጨዋታ እቅድና space ላለመስጠት ጥረት አድርገዋል፣ ተሳክቶላቸዋልም። ፓልመር ጥሩ ካልሆነ በፈጠራው ቼልሲ በደንብ ይቸገራል። ለምን ዣቪ ሲሞንስ እንደሚፈለግ የትናንትናው ጨዋታ በደንብ ያሳየ ይመስለኛል። በፓላስ በኩል ሙኖዝና ሚቼል፣ በቼልሲ የጨዋታው ኮከብ ተብሎ የተመረጠው ካይሴዶ ጥሩ እንቅስቃሴ አሳይተዋል። የፓላስ ተከላካዮች ድንቅ ብቃት ነበራቸው። የኮባማ አካዳሚ ውጤት የሆነው ጆሽ አቼምፖንግ ማቴታን ተቆጣጥሮት ነበር። ጥሩ እንቅስቃሴ አሳይቷል። ከባድ ጨዋታ ነበር። ይህ የመጀመሪያ ጨዋታ ነው። አልተሸነፍንም። መሻሻል አለብን። ኤስቴቫዮ በእርግጠኝነት ለዚህ ክለብ በሂደት ወሳኝ ተጫዋች ይሆናል ሲሉ ኤንዞ ማሬስካ ከጨዋታ በኋላ አስተያየታቸውን ሰጥተዋል። በሌሎች ጨዋታው ቶተንሃም ሆትስፐር በርንሌይን 3-0፣ ሪቻርልሰን ድንቅ ነበር። አዲስ አዳጊው ሰንደርላንድ በግራኒት ዣካ እየተመሩ ወደ ሻምፒዮንሺፕ ለመመለስ አንፈልግም ያሉ ይመስላል። ዌስትሃምን 3-0 አሸንፈዋል። ብራይተን ከፉልሃም 1-1፣ ኖቲንግሃም ፎረስት ብሬንትፎርድን 3-1፣ ማንቸስተር ሲቲ ወልቭስን 4-0 ሲያሸንፉ ሃላንድ 2፣ ቲጃኒ ሬይንደርስና ራያን ቸርኪ ቀሪዎቹን ጎሎች ከመረብ አሳርፈዋል። ከጨዋታ በኋላ ፔፕ ጋርዲዮላ መሻሻል አለብን ብለዋል። ክለቡ ሊለቁ የሚችሉ ተጫዋቾች እንዳሉም ገልጸዋል። አርብ ዕለት ሊቨርፑል በርንማውዝን 4-2 ማሸነፉ ይታወቃል። ዛሬ ምሽት 4 ሰዓት ላይ ሊድስ ዩናይትድ ከኤቨርተን የሚያደርጉት ጨዋታ ላምባዲና ስፖርቶች ይህንን ጨዋታ በቀጥታ የሚያስተላልፉላችሁ ይሆናል። ከምሽቱ 3 ሰዓት ጀምሮ ጠብቋቸው። ማንቸስተር ዩናይትድ በዝውውሩ ከተለያዩ ተጫዋቾች ጋር ስሙ ተያይዟል። ክለቡ የክሪስታል ፓላሱን የአማካይ መስመር ተጫዋች አዳም ዋርተንን ለማስፈረም ለፓላስ አመራሮች ጥያቄ ለማቅረብ እንደተዘጋጀ ተሰምቷል። በክሪስታል ፓላስ ባለቤቶች መካከል አንዱ የሆኑት ስቲቭ ፓሪሽ ዋርተን በክለቡ እንዲቆይ ይፈልጋሉ። የዩናይትድ ሰዎች የፓላስ ኃላፊዎችን ለማሳመን ቁርጠኛ መሆን አለባቸው ተብሏል። ኤዘና ማርክ ገሂ ከክለቡ ሊወጡ የሚችልበት እድል አለ። ዋርተንን ለመሸጥ እቅድ የላቸው የሚል መረጃ መውጣት ጀምሯል። ተጫዋቹ በዩናይትድ በመፈለጉ ደስተኛ መሆኑን በመግለጽ አሁን ላይ ምንም ነገር መናገር እንደማይፈልግ ከትናንትናው ጨዋታ በኋላ ተናግሯል። ከማንቸስተር ዩናይትድ ዜና ሳንወጣ ዩናይትዶች ዴቪድ ዴሄያን ከፊዮረንቲና ለማምጣት እቅድ አላቸው የሚል መረጃ መውጣት ጀምሯል። ግብ ጠባቂው ከፊዮረንቲና ጋር ባለው ውል መሰረት ክለቡን በትንሽ ገንዘብ ለመልቀቅ የሚያስችለው አንቀጽ በውሉ ላይ ተካቷል። የ34 ዓመቱ ስፔናዊ ወደ ማንቸስተር ዩናይትድ መመለስ ይፈልጋል ተብሏል። የፊዮረንቲናው ፕሬዚዳንት ሮኮ ኮሚሶ ዴቪድ የእኛ ተጫዋች ነው፣ አንዳንድ ዜናዎችን እየሰማሁ ነው፣ በፍጹም ፊዮረንቲናን አይለቅም፣ በስታዲዮ አርቴሚዮ ፍራንቺ ይቆያል፣ ግን ደግሞ ምን እንደሚፈጠር እርግጠኛ አይደለሁም ሲሉ ሀሳባቸውን እንደዚሁ አጋርተዋል። አርሰናል በክረምት የዝውውር መስኮት ስድስት ተጫዋቾችን አስፈርመዋል። በቀጣዮቹ ቀናት ጃኮብ ኪቪዮር፣ ራይስ ኔልሰን፣ አልበርት ሳምፒ ሎኮንጋ፣ አሌክሳንደር ዚንቼንኮና ፋቢዮ ቪዬራ አርሰናል የመልቀቅ እድላቸው ሰፊ መሆኑ ተሰምቷል። ጆዜ ሞሪኒዮ ዚንቼንኮ ለማስፈረም ትልቅ ስምምነት ላይ ለመድረስ እየሰሩ ነው። ኔልሰን በአንዳንድ የእንግሊዝ ክለቦች ይፈልጋል። ፉልሃም ቀዳሚው ክለብ ሆኗል። ኪቪዮር በጣሊያን ክለቦች ቢፈለግም አርቴታ ተጫዋቹ ለማቆየት ይፈልጋል። ተጫዋቹ በቀጣዮቹ ቀናት ቆይታውን በተመለከተ ሀሳቡን ያጋራል ተብሏል። ሌሎች ተጫዋቾች ማለትም ሎኮንጋ፣ ፋቢዮ ቪዬራ በእርግጠኝነት አርሰናል እንደሚለቁ ታውቋል። የፓላሱ አሰልጣኝ ኦሊቨር ግላስነር ከቼልሲ ጋር አቻ ከተለያዩ በኋላ በሰጡት አስተያየት እስካሁን ኤዜን ለማስፈረም የጠየቀ አንድም ክለብ የለም፣ አርሰናል ኤዜን ማስፈረም ይፈልጋሉ፣ ግን ምንም የተለወጠ ነገር የለም የሚል ሀሳባቸው እንደዚሁ አጋርተዋል። የቼልሲ ተጫዋች ክሪስቶፈር ንኩንኩ በግል ጉዳዮች ከባየር ሙኒክ ጋር መስማማቱ ተገልጿል። የ27 ዓመቱ ፈረንሳዊ በቀድሞ ክለቡ አርቢ ላይፕዚግ ቢፈለግም ባየር ሙኒክን መቀላቀል ይፈልጋል። የባየር ሙኒክ ሊቀመንበር ኸርበርት ሄነር ባየር ሙኒክ ትልቅ ክለብ ነው፣ ትልቅ ተጫዋች ማምጣት እንፈልጋለን። ሌሮይ ሳኔና ኪንግስሊ ኮማን አጥተናል፣ እነሱ ለመተካት ተጫዋች ያስፈልገናል ካሉ በኋላ ክሪስቶፈር ኢንኩንኩን እንፈልገዋለን በውሰት ብቻ፣ ነገር ግን ከቼልሲ ጋር መነጋገር ይጠበቅብናል ሲሉ ገልጸዋል። ቼልሲዎች ተጫዋቹን በቋሚነት መሸጥ ይፈልጋሉ። የቼልሲ sporting director ስቱዋርት ላውረንስ ዣቪ ሲሞንስ ለማምጣት ኢንኩንኩ መሸጥ እንዳለበት ለቼልሲ ኃላፊዎች መናገሩን የቢልዱ ጋዜጠኛ ክሪስታን ፋልከ ዘግቧል ማለት ነው።